بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ከ100 ሐዲስ ጁዝ 3 ክፍል 31ን ኢንሻአላህ በአላህ ፍቃድ እንማማራለን። ተከታተሉ። ከሐዲስ ቁጥር 85ን፣ 86፣ 87 ሶስቱን ሐዲሶች እንማማራለን ኢንሻአላህ። ተከታተሉ። ስህተት ካለኝ እያረማችሁኝ፣ ለቤቴ አዲስ የሆናችሁ በደውሉ subscribe አድርጉ። እንዲሁም subscribe፣ like፣ share የምታደርጉ እህቶቼ ጀዛኩሙላሁ ኸይራን ብያለሁ። 85ኛ ሐዲስ عن ከአቢ ሙሳ፣ ከአቢ ሙሳ ያስተላለፉት ሐዲስ ነው። አቢ ሙሳ عن ከአቢ ሙሳ፣ ከአቢ ሙሳ ነው። ረዲየላሁ ዐንሁ አላህ ይውደድላቸው። قال አሉ አቢ ሙሳ፣ قال النبي صلى الله عليه وسلم የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ ይሉናል። ምን አሉ ነቢያችን? اشفعوا አማልዱ፣ አሸማግሉ፣ تؤجروا አጅር ታገኛላችሁ፣ ትመነዳላችሁ አሉ። ويقضي ይፈርዳል፣ ይወስናል፣ الله አላህ ይወስናል፣ على ላይ لسان አንደበት نبيه صلى الله عليه وسلم በሱ ነቢይ አንደበት አላህ ይወስናል። ما شاء የፈለገውን አላህ የሻውን አላህ ይወስናል አሉ። እንግዲህ اشفعوا تؤجروا አማልዱ፣ አሸማግሉ፣ ትመነዳላችሁ፣ አጅር ታገኛላችሁ አሉ። ይህን ያሉበት ምክንያት ይላሉ የአላህ ነቢ ዓለይሂ ሰላቱ ወሰላም ዘንዳ አንድ ችግረኛ ሰው መጥቶ፣ የቸገረው ሰው ማለት ነው። ከዛ ለነቢ ዓለይሂ ሰላቱ ወሰላም ያን ችግሩን ተናገረ። ከዛም ነቢ ዓለይሂ ሰላቱ ወሰላም ዘወር አሉና ወደ ሶሓቦች اشفعوا تؤجروا አሏቸው ማለት ነው። አማልዱ፣ አሸማግሉ፣ تؤجروا ትመነዳላችሁ፣ አጅር ታገኛላችሁ አሏቸው። ያኔ ይህ ማለት ስለዚህ ሰው እስኪ ንገሩኝ፣ የምታውቁትን ንገሩኝ፣ ችግረኛ ነው አይደለም የሚለውን እኔ ስለማላውቀው እስኪ አማልዱ፣ አሸማግሉ፣ ችግሩን እስኪ ንገሩኝ፣ ስለዚህ ሰውዬ የምታውቁትን ንገሩኝ፣ መረዳት አለበት ወይ ድጋፍ መደረግ አለበት ወይ ለዚህ ሰውዬ እና እስኪ የምታውቁትን ንገሩ፣ አማልዱ፣ አሸማግሉ አሉ ማለት ነው። እና ይሄ ማለት እንግዲህ አንድ ሰው ቸግሮት፣ እኔ የማላውቀው ሰው ቸግሮት ወደ እኔ መጣ። መረዳት አለብኝ፣ ችግር አለብኝ ብሎ ነገረኝ። ያን ሰው ግን እኔ አላውቀውም። ግን ከሱ ወገን ያሉ እሱን የሚያውቁት ሰው ግን ለእኔ መናገር አለበት። አዎ መረዳት አለበት፣ በጣም ችግር አለበት፣ ችግር ውስጥ ነው ያለው ብለው ማሸማገል አለባቸው። ይሄ ሸፍዓ ይባላል ማለት ነው። اشفعوا تؤجرون ትመነዳላችሁ። እና እነሱ እንደዛ ባሉት ይህን ድጋፍ ባደረጉትበት ምክንያት አጅር ያገኛሉ ማለት ነው። ያ ሰው ተረዳም አልተረዳምም፣ ችግሩ ተቀረፈለትም አልተቀረፈለትም፣ እነዛ ግን በማሸማገላቸው አጅር ያገኛሉ ማለት ነው። እኔ አሁን አንድ ችግረኛ ሰው ምሳሌ ወደ ሚዲያ ወጣ እንበል፣ ምሳሌ ነው የምላችሁ፣ እና ችግረኛ ነኝ ምናምን አለ። እኔ ያን ሰው እያውቀዋለሁ። አዎ ችግረኛ ነው፣ በጣም ጥሩ ሰው ነው። ጥሩ ሰው ከሆነ፣ መልካም ሰው ከሆነ፣ ችግረኛ ከሆነ አዎ ችግረኛ ነው፣ ይሄ ችግር አለበት፣ መረዳት አለበት፣ ድጋፍ ሊያገኝ ይገባል ብዬ እንደዚህ ማለት አለብኝ ማለት ነው። ያ ሰው ረዱትም አልረዱትም መናገር አለብኝ ማለት ነው። እና አላህ ይመነዳኛል ያንን ባልኩበት ማለት ነው። ስለዚህ እኛ የምናውቀው ሰው ያ ችግረኛ ሆኖ ከሆነ መመስከር አለብን ማለት ነው። አዎ ችግረኛ ነው፣ በጣም ችግር አለበት፣ ይሄ ችግር አለበት ብለን ልንል ይገባል ማለት ነው። ምሳሌ የማናውቀው ሰው፣ እኛ የማናውቀው ችግሩን መጥቶ ቢነግረን እኛ የማናውቀው ግን እሱን የሚያውቁት መጠየቅ ማለት ነው። እሱን የሚያውቁትን መጠየቅ፣ ይሄ ሰው እንዴት ነው፣ ችግር አለበት ወይ፣ መረዳት አለበት ወይ፣ ድጋፍ ቢደረግለት ብለን እንትን ማለት አለብን ማለት ነው። ድጋፍ ማድረግ ወይም ደግሞ የድጋፍ ደብዳቤ፣ ምሳሌ አሁን ተምረው ተምረው ስራ ያጡ ስራ አጦች አሉ ማለት ነው። እነዛን ሰዎች ስራ ማስገባት፣ ምሳሌ ይሄ ሰው እኮ ይሰራል፣ ጥሩ ሰው ነው፣ ቢሰራ እናንተንም ይጠቅማል፣ ራሱንም ይጠቅማል ብለን ወደ አንዱ ቢሮ ደብዳቤ መጻፍ እንችላለን ማለት ነው። እኛ እነዛ ሰዎች ጋር ስራ የሚቀጥሩት ጋር የምንተዋወቅ ከሆን ስራ የፈቱትን እንደዛ ብለን ራሱ ማስገባት እንችላለን። ይሄ የድጋፍ ደብዳቤ ይባላል ማለት ነው። ድጋፍ በቃ ይሄ እኮ እንደዚህ ነው፣ ጥሩ ሰው ነው፣ ይሰራል፣ ይጠነክራል እና ስራ አጥ ነው ብለን እንደዚህ ስራ ለሌለው ስራ እንዲይዙ እንደዚህ ማድረግ ማለት ነው። እና እኛ ይሄንን ባልነው አጅር እናገኛለን። ያ ሰው ተቀጠረም አልተቀጠረምም፣ ተረዳም አልተረዳም፣ እኛ ግን ያንን በማለታችን አጅር እናገኛለን ማለት ነው። اشفعوا አማልዱ፣ تؤجروا ትመነዳላችሁ፣ አጅር ታገኛላችሁ፣ አሸማግሉ አሉ ነቢ عليه الصلاة والسلام ማለት ነው። ويقضي ይወስናል ይፈርዳል አሉ الله አላህ على لسان نبيه صلى الله عليه وسلم በሱ ነቢይ አንደበት አላህ ይፈርዳል። ما شاء የሻውን አላህ የፈለገውን ይወስናል። እንግዲህ ያ ሰው ተረዳም ያ ሰው ማለት ነው ችግሩ ሊፈታለትም ይችላል ላይፈታለትም ይችላል። እንግዲህ ያ ሰው ተረዳ ችግሩ ላይፈታለት ይችላል። ተረዳም አልተረዳም ችግሩ ግን ያው አላህ የወሰነው ነው የሚሆነው። ያ ችግሩ ሊፈታለት ይችላል ላይፈታለትም ይችላል። ያ እንግዲህ አላህ እንደወሰነው ነው ማለት ነው። እኛ ግን አቀረብን ሰበብ ሆን ማለት ነው። ግን ችግሩ ተፈታም አልተፈታም ያኔ አላህ ነው የሚወስነው ያንን ማለት ነው። ችግሩም ሊፈታ ይችላል ላይፈታም ይችላል። እና ያንን የሚወስነው ደግሞ አላህ ሱብሓነሁ ወተዓላ ነው። እኛ ግን ሰበብ መሆን አለብን፣ ድጋፍ ማድረግ አለብን ማለት ነው። ማማለድ ማሸማገል አለብን፣ አጅር እናገኛለን። ሙተፈቁን ዐለይህ ነው፣ ቡኻሪና ሙስሊም ዘግበውታል። ቀጣይ ሀዲስ 86 عن ከአቢ ሙሳ ነው رضي الله عنه አላህ ይውደድላቸው። قال አሉ አቢ ሙሳ قال النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ። مثل ምሳሌ አሉ الجليس ጓደኛ الصالح የጥሩ ሰው ጓደኛ ምሳሌው والسوء እንዲሁም የመጥፎ ሰው ጓደኛው ምሳሌ አሉ። የጥሩ ሰው የመጥፎ ሰው ጓደኛው ምሳሌ አሉ። የጥሩ ሰውና የመጥፎ ሰው ጓደኛ ምሳሌው አሉ። كحامل እንደሚሸከም ነው የመልካሙ ሰው ማለት ነው። የመልካም ጓደኛ ምሳሌ كحامل እንደሚሸከም ነው። المسك ሽቶን ሚስክን ሽቶን እንደሚሸከም ነው። ያ ደግሞ የመጥፎ ሰው ጓደኛ ምሳሌ ونافخ እንደሚነፋ الكير ወናፍን እንደሚነፋ ሰው ነው አሉ። ምሳሌው ይሄ ነው አሉ ሲያብራሩት። فحامل የሚሸከም ሰው ያማ የሚሸከም ሰው ማለት ነው። فحامل የሚሸከም ሰው የሚነግድ ሰው ማለት ነው። المسك ሚስክን ሽቶን የሚነግድ ሰው إما ወይም أن يحذيك ከዛ ከሽቶ ያካፍላል ወይም ይሰጥሃል። ከዛ ከሽቶ ይሰጥሃል። ካልሰጠህ ደግሞ ወአሁንም إما ወይም ደግሞ أن تبتاع ትገዛዋለህ፣ منه ከሱ ከያዘው ትገዛዋለህ። ካልገዛኸው ደግሞ አሁንም إما ወይም ደግሞ أن تجد ታገኛለህ፣ እሱ ጋር እስከሆንክ ድረስ أن تجد ታገኛለህ፣ منه ከሱ ريحا ሽታን طيبة ጥሩ የሆነ ሽታ ጠረን ታገኛለህ አሉ። ونافخ የሚነፋ ሰውማ الكير ወናፍን የሚነፋ ሰውማ እሱ ጋር እስካለህ ድረስ إما ወይም أن يحرق ሊያቃጥልህ ይችላል። ثيابك ልብስህን ሊያቃጥልብህ ይችላል። ወናፉ ሲነፋ ልብስህን ተስፈንጣሪው ሊያቃጥልብህ ይችላል። ወአሁንም إما ወይም ደግሞ أن تجد ታገኛለህ ريحا ሽታን خبيثة መጥፎ ሽታን ታገኛለህ አሉ የአላህ መልእክተኛ ነቢ عليه الصلاة والسلام። እንግዲህ የመጥፎ ጓደኛ ምሳሌና የጥሩ ሰው ጓደኛ ምሳሌ ማለት ነው። እንግዲህ እስኪ ሽቶ የሚሸጥ ሰው ሽቶ ነጋዴ ጋር ስትሄዱ ምንድን ነው የምታገኙት? ጥሩ ጠረን እኮ ነው፣ ጥሩ ሽታ፣ ጥሩ መዓዛ ታገኛላችሁ። ሽቶ የሚሸጥ ምስክ ሽቶን የሚሸጥ ሰው እዛ ስትሄዱ ጥሩ ሽታ ነው የምታገኙት እንጂ መጥፎ ሽታ አታገኙም። ጥሩ ሽታ ነው የምታገኙት። እንዲሁም ደግሞ ወናፍ የሚነፋ ሰው ጋር ስትሄዱ ብረታ ብረት የሚቀጣቅጡ ወገሻ ማለት ነው። እነሱ ጋር ስትሄዱ ደግሞ ምንድን ነው የምታገኙት? ብረት ስለሆነ የሚቀጠቀጠው ይቀረናል፣ ይሸታል፣ በጣም መጥፎ ሽታ ይኖረዋል። እንዲሁም ደግሞ ያ ተስፈንጣሪው ደግሞ ሊያቃጥላችሁም ይችላል። እዛ ሰውዬ ስር እስካላችሁ ድረስ ተስፈንጣሪው ሊያቃጥላችሁ ይችላል፣ ልብሳችሁ ሊያቃጥለው ይችላል። ወይም ደግሞ ያው መጥፎ ሽታ ታገኛላችሁ እንጂ ጥሩ ሽታ አትጠብቁም ማለት ነው። ምክንያቱም ያው እሳት ተያይዞ አይደል በክሰል ምናምን ይሄ ብረት የሚስሉት ሰዎች ምሳሌ አለ አይደል ቢላ ምናምን እኮ ሲሳል ታውቃላችሁ፣ እሱ እንደማለት ነው። ያው ጋር ይሄ ስሙ ምንድን ነው አሁን በልየው ነበረ ወጌሻ ማለት ነው። እና እዛ ስትሄዱ ሲነፋ ይሄ አለ አይደል በቆዳ ተደርጎ ፉ የሚለው በጣም ሲነፋ ያ ሲነፋ እኮ የሆነ እሳቱ ሊፈናጠር ይችላል።
እና ጥሩ ሽታ አታገኙም ዙሮ ዙሮ እዛ። ወይም ስፍንጣሪው ልብሳችሁን ሊያቃጥለው ይችላል። ወይም ደግሞ ያው መጥፎ ሽታን ነው የምታገኙት እንጂ ጥሩን ሽታ አትጠብቁም ከዛ ማለት ነው። እንግዲህ መልካም ሰው ጋር ስትሄዱ ምንድነው የምታገኙት? ጥሩ ነገር ነው የምታገኙት። ወደ አላህ የሚያቃርብ ነገር፣ መልካም ነገር፣ ጥሩ ነገር ታገኛላችሁ ማለት ነው። ወደ መጥፎ ሰው ስትሄዱ ደግሞ ያ ወደ መጥፎ ጓደኛ ስትሄዱ ደግሞ መጥፎን ነገር ነው የምታዩት፣ መጥፎን ነገር ነው የምትሰሙት፣ ከሱ መጥፎ ንግግር ነው የምትሰሙት። ግን ከዛ ከመልካሙ ሰው መልካም ጓደኛ ካላችሁ ከዛ ግን መልካም ንግግር ነው የምትሰሙት። ካፉ የሚወጣው መልካም ነገር ነው፣ የሚናገረው መልካም ነገር ነው። በቃ ወደ አላህ የሚያቃርብ ነገር ነው። ያንኛው ጋር መጥፎ ሰው ጋር ስትሄዱስ በቃ ካፉ የሚወጣው መጥፎ ነገር ነው፣ የሚናገረው መጥፎ ነው፣ የምታዩትም ነገር መጥፎ ነገር ሊሆን ይችላል ማለት ነው። ጠይብ እና ይሄ ነው ልዩነቱ ማለት ነው። እና ምሳሌው ይሄ ብረት ቀጥቃጭ መጥፎ ነው እየተባለ ሳይሆን ምሳሌው ነው። እና ብረት ቀጥቃጭ ጋር ስትሄዱ የምታገኙ ሽታው ሌላ ነው። እንዲሁም ደግሞ ሽቶ የሚሸጥ ጋር ስትሄዱ የምታገኙ ሽታ የተለየ ነው ማለት ነው። ጥሩ ጸረንን ጥሩ ማዕዛን ነው የምታገኙት። እና መልካም ጓደኛም እንደዛ ነው፣ መጥፎ ጓደኛም እንደዛ ነው። ግን ያን መጥፎ ጓደኛ ነው ብለን ልንርቀው አይገባም። ያን መጥፎ ጓደኛ ነው ብለን ልንርቀው አይገባም። የምናውቀውን ማስተማር መገሰጽ አለብን ማለት ነው። መክረ ነው መክረ ነው መክረ ነው አስተምረ ነው እምቢ ካለ ያው መተው ነው። ግን ያ ይሄ መጥፎ ነው ብለን ልንርቀው አይገባም ማለት ነው። ልንመክረው፣ ልናስተምረው፣ ያወቅነው ልናሳውቀው ይገባል። እና ደግሞ ጥሩን ጓደኛ ከመፈለጋችን በፊት እኛ ራሱ ምንድነን፣ እኔ ምንድነው የጎደለኝ፣ እኔ ምንድነው መሆን ያለብኝ ብለን ራሳችንንም መፈተሽ አለብን ማለት ነው። እና ምሳሌው ይሄ ነው እንግዲህ። እና አላህ ጥሩ ጓደኞችን አላህ ይስጠን፣ እኛም ደግሞ መጥፎ ከሆነ አላህ ያስተካክለን ማለት ነው። ሐዲሱ ሙተፈቁን ዐለይሂ ነው፣ ቡኻሪና ሙስሊም ዘግበውታል። እና ምሳሌ የጥሩ ሰው ጓደኛ ምሳሌና የመጥፎ ሰው ጓደኛ ምሳሌ በዚህ ተገልጿል ማለት ነው። 87ኛ ሐዲስ عن ከአቢ ሙሳ፣ ከአቢ ሙሳ ነው፣ ረዲየላሁ ዐንሁ አላህ ይውደድላቸው። ቃለ አሉ አቢ ሙሳ ሰሚዐ ሰሙ አነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም ሰሙ ምንን? ረጁለን አንድን ሰው ሰሙ፣ ዩስኒ ሲያመሰግን ሰሙት። ዐላ ላይ ረጁሊን ሌላኛውን ሰው ማለት ነው። አንዱን ሰው ሰሙት ያንኛውን ሰው ሲያመሰግን ማለት ነው። ወዩጥሪሂ እያካበደ ሲያመሰግነው፣ ፊ ላይ መድሒሂ እሱን በማወደስ ማለት ነው። ያኒ እሱን በማወደስ ላይ አንተ እኮ እንደዚህ ነህ፣ አንተ እኮ ጥሩ ነህ፣ አንተ በጣም እንደዚህ ነህ ሲሉ እያመሰገኑ ሰሙ ማለት ነው። በጣም እያወደሰው፣ በጣም እያመሰገነው፣ እያካበደ ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ሰሙት። ከዛም ፈቃለ አሉ ነቢ ዓለይሂ ሰላቱ ወሰላም አህለክቱም አጠፋችሁት አሉ። አው ወይም ደግሞ ቀጠዕቱም ቆረጣችሁት፣ ظهረ ወገቡን፣ አረጁል የሰውየውን፣ አረጁል የሰውየውን ወገብ ቆረጣችሁት አሉ ማለት ነው። እንግዲህ አንድ ሰው መልካም የሚሰራ ሰው ከዚህ ሐዲስ የምንረዳው መልካም የሚሰራ ሰው እፊቱ ማመስገን የለብንም። ሀባይቢ አንተ እንደዚህ ነህ፣ አንተ እኮ ጀግና ነህ፣ አንተ እንደዚህ ላ አይደለም፣ አይመሰገንም ማለት ነው። በቃ ጀዛከላህ ኸይር ካልን በቂ ነው። ያንን ጥሩ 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 እንዲሰራ ያደረገው ማን ነው? አላህ ሱብሓነሁ ወተዓላ ነው አይደለ? አላህ ነው ልናመሰግን የሚገባው። አልሐምዱሊላህ ይሄን ሰው ጥሩ ያደረከው ጌታ፣ ይሄን ሰው አዛኝ ያረከው ጌታ፣ አልሐምዱሊላህ አንተ የሰጠኸው ጌታ ብለን ልናመሰግን ነው የሚገባው አላህን ማለት ነው እንጂ አንተ ጀግና ነህ፣ አንተን የመሰለ ሰው የለም፣ አንተን የሚያክል ሰው የለም፣ አንተ በጣም ጀግና ነህ ላ አይባልም። አተ ኢልም ላይ እንደዚህ ጠንካራ ኡስታዞችንም ሆነ ምን ስናይ አንተ ጀግና፣ አንተ እንደዚህ፣ አንተ ዓሊም ሊባል አይገባም። ጀዛከላህ ኸይር በምታስተምሩን ነገር ጀዛኩሙላሁ ኸይረን ነው ማለት ያለብን እንጂ ልናካብድ አይገባም። ምክንያቱም ያ ሰው ሊሳሳት ይችላል። አሁን እኮ አንዳንድ ሰው በጣም ሲመሰገን ሊያጠፋ ይችላል ማለት ነው። በቃ አንተ ብቻ ነህ ሲባል በቃ እኔ ብቻ ነኝ ብሎ እንትን ሊል ይችላል ማለት ነው። ስለዚህ ይህን ሰውዬ አህለክቱም አጠፋችሁት፣ ወይም ደግሞ ቀጧዕቱም ቆረጣችሁት፣ ظهረ ወገቡን አረጁል የሰውየው ወገብ ቆረጣችሁት ወይም አጠፋችሁት። ይሄ እዚህ ላይ ሸክራዊ ነው። አው ብለው የገባው አው ወይም ሸክራዊ ነው ማለት ነው። ዘጋቢው ያው ነቢ ዓለይሂ ሰላቱ ወሰላም ያሉት ከዚህ ከሁለቱ አንዱን ብለዋል። አህለክቱም አጠፋችሁት ወይም ደግሞ ቀጧዕቱም ቆረጣችሁት፣ ظهረ ወገቡን አረጁል የሰውየው ወገብ ያኒ ከዚህ ከሁለቱ ንግግር አንዱን ብለዋል ነቢ ዓለይሂ ሰላቱ ወሰላም ማለት ነው። ይሄ ሸክራዊ ነው። አው ከገባበት ወይ ይሄንን ወይ ይሄንን ብለዋል። ያኒ እንግዲህ ዘጋቢው ግልጽ ሳይሆንለት ሲቀር ይሄን ይሁን ይሄን ይሁን ያሉት ግልጽ ሳይሆንለት ሁለቱንም አቀረበ ማለት ነው።
ይህን ይሁን ይህን ይሁን ብለዋል፣ ከሁለቱ አንዱ ብለዋል አሉ ማለት ነው። እና ነቢ ዓለይሂ ሰላቱ ወሰላም ከዚህ ከሁለቱ አንዱን ንግግር ብለዋል። አህለክቱም አጠፋችሁት፣ ወይም ደግሞ أو ወይም ደግሞ ቀጠዕቱም ቆረጣችሁት፣ ظهረ ወገቡን الرجل የሰውየውን ወገብ ቆረጣችሁት ብለዋሉ ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ከሁለቱ አንዱን ብለዋል ማለት ነው። እና ሰውን መልካም ሲሰራ ሳየን በቃ ማሻአላህ አልሐምዱሊላህ፣ ይህን ሰው ጥሩ ያደረከው ጌታ፣ ይህን መልካም ሰው ያደረከው ጌታ አንተ እኮ ነህ ብለን አላህ ልናመሰግን ይገባል እንጂ የሚያምርም ሰው ስናይ አንተ እኮ ቆንጆ ነህ፣ አንተ ስታምር ምናምን አይባልም። አላህ ነው ያንን እኮ ቁንጅና መልክ የሰጠው፣ እንዲሁም ያንን መልካም ሰው ያደረገው አላህ ነው። እና ሰውየውን በተለይ የፊቱ ሌላ ሰው ፊት ልናመሰግነው ይገባል። እሱ እኮ ማሻአላህ መልካም ሰው ነው፣ በጣም ጥሩ ሰው ነው ብለን ሌላ ሰው ፊት ልናመሰግን ይቻላል። ይሄ ችግር የለም። ግን ያ ሰው ፊቱ አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ ብለን ልናመሰግን አይገባም ማለት ነው። እሺ፣ ይሄም ብዙ ሀዲስ ላይ እኔ አይቼዋለሁ ማለት ነው፣ ሰምቻለሁኝ። እና ልናመሰግን አይገባም። አንተ እንደዚህ፣ አንተ ጀግና፣ አንተ እኮ ጀግና ነህ፣ አንተን የመሰለ ሰው የለም፣ በቃ አንተን የሚያክል ጭራሽ የለም፣ እንደዚህ የሚለው የሚያካብዱ አሉ ማለት ነው። ምንም መልካም ቢሆን ያን ሰው ፊቱ ልናመሰግነው አይገባም በብዙ ማለት ነው። በቃ ጀዛከላህ ኸይር ካልን በቂ ነው። እና ብዙ ምስጋና ብዙ ካመሰገን ነው ወይም አጠፋ ነው ወይም ደግሞ ወገቡን ቆረጥን ያን ሰውዬ ማለት ነው። ምክንያቱም እኔ ብቻ ነኝ ያለሁት፣ ከኔ በላይ ማን አለ፣ ከኔ በላይ መልካም ሰው፣ ከኔ በላይ ጥሩ ሰው ማን አለ ብሎ ያ ሰው ሊኩራራ ይችላል፣ ወደ ጥፋት ሊሄድ ይችላል። እና አግባብ አይደለም ማለት ነው። እና ይህን ይመስላል ባጭሩ። ሐዲሱ ሙተፈቁን ነው፣ ቡኻሪና ሙስሊም ዘግበውታል። ደቂቃው ሄደ። ጀዛኩሙላሁ ኸይረን። ስህተት ካለኝ እያረማችሁኝ። ባረከላሁ ፊኩም።